ኢትዮጵያ ድምቅ ብላ ሆኖላት ተሳክቶላት አብባ ነው ትላንትና የዋለች። ተጽዕኖ ፈጣሪ ሰው ስትሆን ስትመረቅ እምባ ይተነተናል። ይህን ሰውዬ እንደ ታጋይ የሚቀበሉ፣ ይህን ሰውዬ እንደ ታጋይ የሚከተሉ፣ ይህን ሰውዬ እንደ ታጋይ የሚያጀግኑ ሰዎች ባለፉት 7 ዓመታት የነደደበትን እሳት ችሎ፣ ባለፉት 7 ዓመታት የነበሩበትን ፈተናዎች ችሎ ለዚህ የደረሰውን ሰው ሊተች ሲሞክር ማየት ስላቅ ነው brother። እዚህ ጋር ከመድረሳቸው በፊት እልፍ ሌሊቶችን ያለ እንቅልፍ አልፈዋል። እንደ አለቀ ተፈጸመ ሆነ እኮ ሲባል ተራ ነው እንደሚመስል፣ ምጡን እርሺው ልጁን አንሺው ስንል ዝንግት የምናደርገው ነው እንደሚመስል። ልፋቱ አይታያችሁ፣ ሳቁ አይታያችሁ፣ እምባውም አይታያችሁም። በሞት መካከልም መጨረሱ፣ በመፈናቀል መካከልም መጨረሱ። ምክንያቱም የምትገሉን የምታፈናቅሉን እናንተው ናችሁ። እንዴት አድርገህ ነው የዶክተር አብይን አስተዋጽኦ ከግድቡ ላይ የምታቀልለው? ማለት የመጨረሻውን ትንቅንቅ የተናነቀልን የግብፅ ጩኸትና ኡታ እኮ በጣም አይሎ የጀመረው ዶክተር አብይ አህመድ ከመጡ በኋላ ነው። እንደሚጨርሱት እርግጠኛ ስትሆን እንዴት ዲጂታል ላይ ቁጭ ብላችሁ digitalized ማድረግ ይከብዳችኋል ራሳችሁ። የማንም ልበቢስ እየተነሳ በሀገራችን ጉዳይ ደስ ስላለ ልብ ይስጣችሁ ይለናል። አይ ዘመን! ለአብይ ያላቸው ጥላቻ ክፋቱ የሀገር ጥቅም እንዳይታያቸው አድርጓቸዋል።
It is also a bold affirmation of Africa's capacity to shape its own destiny.
This is the Adwa engineering feat.
ታሪካዊ የሆነ ቀን ነው።
ሰላም ጤና ይስጥልን። ውድ ዮሐንስ ኮርነር ቤተሰቦች እንዴት አላችሁ? አላችሁ ሆይ? አለን አለን። እኛ ዮሐንስ ኮርነር ዛሬም ዳግም ተመልሶ መጥቷል። ዛሬም በቆይታችን አበይት ፖለቲካዊ ጉዳዮችን፣ አሁናዊ ክስተቶችን፣ ቀጠናዊ ሁነቶችን በራሳችን ቋንቋ በራሳችን መንገድ እንመለከታለን። ዮሐንስ ኮርነርን like፣ share፣ subscribe አድርጋችሁ ብትጀምሩ ቪዲዮአችን የበለጠ ተደራሽ እንዲሆን ይረዳናል። ቻናላችንንም እንድታድግ እንድትሰፋ ያግዘናል እና like፣ share፣ subscribe አድርጋችሁ እንድትጀምሩልን ጠይቄ ነው የምጀምረው። ዛሬ በቆይታችን የአብይ እምባ ጉድ አፈላ ብለን በጣም አስገራሚ ጥርስ የማያስከድኑ ጉዳዮችን እንመለከታለን። የግብፅን ክስም እንበረብረዋለን። ያው እንግዲህ እንደምታውቁት ሰሞኑን ኢትዮጵያውያን ሰርግና ምላሻችን ላይ ነን። ሰሞኑን ሰርጋችን ላይ ነን። በቃ ደመቅ ደመቅ ያሉ ድሎችን አስመዝግበን ከፍ ከፍ ያሉ የአሸናፊነት ታሪካችንን ጽፈን የዘመናችንን አድዋ መልካችንን ሐውልታችንን ቀርጸን አስቀምጠን በርካቶችን እያየን ነው። ይህ በሆነበት ሁኔታ እንግዲህ እዛም እዚህም እየተነሱ የሚፈርጡ ግብፃውያን እንዲሁም ጠያይም ግብፃውያኖችን እያየን ነው። ጠያይም ግብፃውያንን ከዚሁ ከእናንተው ከቤተሰቦቻችን የተዋስናት ቃል ናት። ጠያይም ግብፃውያን አረ ከእነሱም ይልቃሉ። አንዳንዶቹን እንዲያውም በይደር ትቻቸው ነው ዛሬ እንጂ በጣም በርካቶችን ማንሳት እንችላለን። ነገር ግን ትናንትና የህዳሴ ግድቡ ሲመረቅ በጣም በርካታ ሚዲያዎች ትኩረት ሰጥተውታል። ከፍራንስ 24 እስከ አዣንስ ፍራንስ ፕሬስ፣ ከቢቢሲ ደጃፍ እስከ አልጀዚራ በራፍ ድረስ በርካቶች ሲነጋገሩበት ነበር። ከቱርኩ አናዶሉ እስከ ቻይናው ሲጂቲኤንም ጉዳዩ ሲተነተንና ሲመረመር ውሏል። በርካቶች ባልተጠበቀ angle ነው ሲዘግቡት የነበረው። የአረቡ ዓለም ሚዲያዎችም ይህንን ጉዳይ ሲያነሱትና ሲቀባበሉት ነበር የዋሉት። ኢትዮጵያ ድምቅ ብላ ሆኖላት ተሳክቶላት አብባ ነው ትላንትና የዋለችው። እኛም እንኳን ደስ አላችሁ ብለን ነበር። ግን አንዳንድ ደግሞ አሉ፣ እኔ ማን እንደረገማቸው ባላውቅም የት እንደተረገሙ ባላውቅም እምባ ሲተነትኑ የነበሩ ሰዎች ነበሩ። እምባ እንደው ፈጣሪ ተጽዕኖ ፈጣሪ ሁን ሲልህ ተጽዕኖ ፈጣሪ ሰው ስትሆን ስትመረቅ እምባ ይተነተናል። ጠቅላይ ሚኒስትሩ የህዳሴ ግድቡ ጋር ቆመው የኢትዮጵያ ብሔራዊ መዝሙር የሰንደቅ ዓላማ መዝሙር ሲዘመር ማልቀሳቸውን ሲተነትኑ የነበሩ ሰዎች ነበሩ። እምባ ነው ላብ ነው ብለው ማለት ነው። ይህ እኮ ህመም እኮ ነው። አንተ ኧረ ታዩት። እኚህ ሰዎች አስሮ ወይም ያስቀራባቸው ወይም ያጸብላቸው ወገን የለም እንዴ? ጠቅላይ ሚኒስትሩ አልቦት ነው እንጂ አልቅሶ አይደለም ይላል። ድካም እኮ ናቸው እናት። ከነዚህ ጋር ነው የምንታገል። እነዚህ ናቸው ሀገር ነፃ የሚያወጡት። ለእነኚህ ሰዎች ህዳሴ ግድብን ታግሎ ለዚህ ማብቃት ትግል አይደለም። ለእነኚህ ሰዎች ታጋይ ማለት ይሄ ነው። እዩት። አያት ዘመጭሳ እግሯን ዘርግታ ለጥ ብላለች፣ ደረቷን ከጎጃም አስፍታ። ይህን ሰውዬ እንደ ታጋይ የሚቀበሉ፣ ይህን ሰውዬ እንደ ታጋይ የሚከተሉ፣ ይህን ሰውዬ እንደ ታጋይ የሚያጀግኑ ሰዎች ባለፉት 7 ዓመታት የነደደበትን እሳት ችሎ፣ ባለፉት 7 ዓመታት የነበሩበትን ፈተናዎች ችሎ ለዚህ የደረሰውን ሰው ሊተች ሲሞክር ማየት ስላቅ ነው brother። ሞኝ ባያፍር የሞኝ ዘመድ ያፍር ነው ጉዳዩ። አታፍሩም እንዴ እናንተ? አንተ ጠቅላይ ሚኒስትር አብይ አህመድ ባለፉት 7 ዓመታት ለህዳሴ ግድቡ ሲሉ ያለፉትን ፈተና ማለት ነው እሳቸው ነው የሚያውቁት። ማናችንም እናወራው ይሆናል እንጂ እንደሳቸው ልንተነትነው አንችልም። እንደሳቸው ሊሰማን አይችልም። እሳቸው እዚህ ቦታ ጋር ከሩቶ ጋር፣ ከኡማር ጌሌ ጋር፣ ከሐሰን ሼህ መሐመድ ጋር ከመቆማቸው በፊት በጣም በርካታ ምሽቶችን ለብቻቸው ተናንቀዋል። እዚህ ጋር ከመድረሳቸው በፊት እልፍ ሌሊቶችን ያለ እንቅልፍ አልፈዋል። እልፍ ምሽቶችን በየትኛው strategic ብሰራው፣ በየትኛው ስትራቴጂ፣ በየትኛው ውጭ መንገድ፣ በየትኛው ዲፕሎማሲ ባልፈው ነው የሀገሬን ሰዎች ተስፋ የሰጡኝን አደራ ለዚህ ማበቃው የሚለውን ተናንቀው አስበው ነው ለዚህ የበቁት። እንዴት አያለቅስም? ያማል እንዴ? እንዳንተ ሲጠግብ ሆዱን እያሸ ሆዱን እያደላደለ ከአንጀት እስከ ጨጓራ ፖለቲካ ሲጫወት የከረመ ነው የሚመስልህ? አይደለም እኮ አይደለም። እንደ አለቀ ተፈጸመ ሆነ እኮ ሲባል ተራ ነው እንደሚመስልህ? ምጡን እርሽው ልጁን አንሺው ስንል ዝንግት የምናደርገው ነው እንደሚመስልህ? ምንን ነው የሚያምህ? አንዳንድ ሰው ጤነኛ አይደለም እንዴ? ቆይ እኔ እኮ ግራ ነው የሚገባኝ። እንዴ ያምሃል እንዴ? ያምሃል ወይ? እኔ እኮ ጥያቄ ነው መጠየቅ ያለብን። ምን ነው የሚያምህ? ምናችሁ ነው የሚያማችሁ? እንባ ነው ላብ ነው? እንዲህ አይነት ድል ይዘህ እንዲህ አይነት ከፍታ ላይ ቆመህ ስንት የሚተነተን ስንት የሚተረክ ስንት የሚወራ ጉዳይ እያለ የሚታይ ነገር ተነትናለህ። በመሰረቱ ሰውየው በእንባ ነው እንትን ያሉት፣ በግልጽ ነው የሚታየው። ልፋቱ አይታያችሁ፣ ሳቁ አይታያችሁ፣ እንባውም አይታያችሁም። አይመረገም። ደግነቱ በእናንተ recognition የምናምነውም በእናንተ ጎሽታ የምናስቀጥለውም በእናንተ ክስ እታም የምንተወው ጉዳይ የለን። ትልቁ አቅሙ፣ ትልቁ ድሉ፣ ትልቁ ከፍታው ሰውየው እሱ ነው። ግን እንደው ታዩት እውነት እውነት ምን አይነት የሀገር ትርፍ አንጀቶች የምሬን ነው። ርዕስ እንዲህ እንደምቀፉ እንዲህ እንደምደብሩ ማን በነገራችሁ፣ ማን ባስረዳችሁ? በቃ ቅፍፍ ነው የምትሉኝ። እኔማ እንደው ምን የተረገሙ ናቸው እነዚህ። ይሄ እንዴት አይታየም? የምር ይቅርታ አልወርዱ ግን ይሄ መረገም ነው። አንተ ጅዝብ ትላለህ። ወይኔ ወይኔ ይመቸው። ግን የጠቅላይ ሚኒስትሩ መንገድ ግን በቃ ይገርማል። ማለት ይመቻቸው ጠቅላይ ሚኒስትሩ። በቃ እንዴት አይነት ተጽዕኖ ፈጣሪ ብትሆን ነው እንባ የሚተነተንልህ? ምን አይነት ተጽዕኖ ፈጣሪነት ሲኮን ነው እንባ የሚተነተነው? እንዲህ እኮ ነው። የደስታ እንባ የድል እንባ አይመቻቸውም። እነሱ የሚመቻቸው ያ ቁስል ተነካክቶ ምናምን የሚለቀሰው እንባ፣ ያ ከተስፋ የሚያዘገየው እንባ። ይመጡና ምናምን ምን ይለዋል፣ logical መሆናቸው ነው እንግዲህ ሰው እየሞተ ምን እንትን ይባላል ምናምን። በእናንተ logic እንሂድ እስቲ። ሰው የሚሞተው ነጮቹ ግብፃውያን ለጠያይሞቹ ግብፃውያን እየከፈሉ የሚያጋድሉንና የሚያስሞቱን ይህንን እንዳናደርግም አንድ ነገር የምነግራችሁ ህዳሴ ግድባችንን ባንል፣ ባንሰራ፣ ባንሮጥ፣ ባንጠነክር፣ የውሃ ጥያቄዎቻችንን እንመልሳለን ብንል አዎ አንጋደልም። ምንም ህዳሴው ቀርቶ ማለት ነው። ግን ሞታችንን ችለን፣ ድላችንን ችለን፣ ፈተናችንን ችለን አደረግነው። አያጋድሉንም። በቃ የሚያጋድሉን እንድናቆም ነው አይደል? እየተጋደልን ጨረስነው። አብይ እንዳውም ድሉ እኮ እሱ ነው። በሞት መካከልም መጨረሱ፣ በመፈናቀል መካከልም መጨረሱ። ምክንያቱም የምትገሉን የምታፈናቅሉን እናንተው ናችሁ። ገዳይ እናንተ፣ ከዛ ደግሞ ገዳይ መራጭም እናንተ። እንዴት ይሆናል? ይገሉናል፣ ሙሻ ያወርድሉናል። ይሄ እኮ በጣም እኮ የሚገርም ነገር እኮ። ገዳይም ገዳይ መራጭም ሆናችሁ ስትኖሩ ዝም ብለን የምናይ ይመስላችኋል? ሞኝ እኮ አይደለንም፣ እናስባለን። ከመሀይም ጋር ትጣላ ደጋፊው ብዙ ነው ሆኖ ነው እንጂ ሞኝ አይደለንም።
መሰል ግሪሳዎቻችሁን በብሔር አተላ በዘር አተላ እንትን ብላችሁ እንትን ትላላችሁ እንጂ በየትኛውም logic እንዴ ድሉን ከፍ የሚያደርገው እኮ እሱ ነው። ጠቅላይ ሚኒስትሩም እኮ ያለው እሱን እኮ ባለፉት 7 ዓመታት ከነበረብን ፈተና አንጻር ላለመጨረስ ምክንያት ነበረን፣ ለመተው ምክንያት ነበረን። ግን ተጨረሰ፣ ግን አለቀ፣ ግን ተፈጸመ። ድሉ እሱ ነው። ቀጥ ብሎ መራመዱ ነው። ለነገሩ ለእናንተ አይታያችሁምና እምባና ላብ ኧረ አቅራቢያችሁ ወዳለ ወደ ጤና ተቋማት ሂዱ። 2 ዓመት 2 ሳምንት የቆየ ሳል ቲቢ እና የሳምባ ነቀርሳ ሊሆን ስለሚችል የሚል የቲቪ ማስታወቂያ ነበር። Bro፣ 7 ዓመት የቆየ ድንቁርና ሌላ ነገር ሊሆን ይችላል። ታየው ዴ ሰው ምን ሆኗል? ደንዝዛል አንተ አነቃም ናቸው እንደሚያማቸው የሚገርም ነገር እኮ ነው። በዚህ ቀን በቃ እንደው ምን አድርጌ ላደብዝዘው እኮ ነው። ብትሸፍነው የማይሸፈን ሆነ አይደል? ብትደብቁት የማይደበቅ ሆነ። አሁን የጠቅላይ ሚኒስትር ዶክተር አብይ አህመድን ሚና ለማቅለል ይሞክራሉ በዚህ ግድብ ውስጥ። Brother፣ ዋጠው። የህዳሴ ግድቡ ጋር በኢፌድሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ተመረቀ ይላል። እሺ ይላል፣ እንትኑ ይላል፣ እንደዛ ይላል። በጣም እኮ ይገርማል። እንደዛ ይላል፣ ባይል ደስ ይላል ይላል። እዚህ ጋር እስኪደረስ ግን በጣም ብዙ ተለፍቷል። ላቅለው ብትል አይቀልም። አንተ እንዴት አድርገህ ነው የዶክተር አብይን አስተዋጽኦ ከግድቡ ላይ የምታቀልለው? ማለት የመጨረሻውን ትንቅንቅ የተናነቀልህ የግብፅ ጩኸትና ኡታ እኮ በጣም አይሎ የጀመረው ዶክተር አብይ አህመድ ከመጡ በኋላ ነው። እንደሚጨርሱት እርግጠኛ ስትሆን፣ እንደማይቀጥሉት የምታምናቸው ሰዎች የነበሩ ጊዜማ ጸጥ ብላለች እኮ፣ ጸጥ ዝም ብላለች እኮ። የግብፅ ኡታ ያከለው እኮ ከ2018 በኋላ ነው። አያያዙን አየችው፣ እንደማያቆም ገባት፣ እንደማይተወው ተረዳችሁ። ገብቶሃል? ግብፅ እንኳን ማን እንደማይጨርሰው፣ ማን እያንደባለለ እንደሚኖር፣ ማን ሳያንደባልል ለፍጻሜ እንደሚያበቃው ታውቃለች። እናንተ ጠያየም ግብፃውያን ግን በከፋዮቻችሁ ልክ ነው እንትን የምትሉት። በነገራችን ላይ ከህዳሴ ግድቡ ጋር ተያይዞ ተቃዋሚዎቻችንን ስታዩቸው የባንዳነት የተከፋይነት ደረጃቸውን አይተናል፣ ዲግሪያቸውን ለይተናል። ከዛ ደግሞ ለአብይ ያላቸውንም ጥላቻ ዲግሪያቸውን ለይተናል። አንዳንዶቹ እየተናነቃቸው እንኳን ደስ አላችሁ ብለውናል። እንደው እንደው ተፍጨርጭረው በዚህም በዛም ብለው፣ አንዳንዶቹ ደግሞ በአሳማኝ ሁኔታ በዓለም አደባባይም ሲከራከሩ ነበር። ለሱ ይበል የሚያሰኝ ነው፣ እናመሰግናችኋለን። አንዳንዶቹ ደግሞ እንደው በቃ አንድ አለ ደግሞ አሁን አላነሳውም፣ እሱን ለእሑድ ነው። ይሄ ለ normal ለትክክለኛ እንትን አይሆንም፣ ለሰንበት ነው የምናውለው። ለሰንበት ቆይ አንድ የእብድ ገጻችን ላይ የማመጣላችሁ አንድ እብድ አለ። የመገመት መብታችሁ ግን ለሰንበት አንድ ሙክት እብድ አለ። እሱን አርደን እንጨዋወታለን። አንድ ሙክት በግ አለ፣ ሙክት እብድ ላቱ እንደዚህ ያለ እና በሱ ጉዳይ የምንነጋገር ይሆናል digitally። እና እንዴት ሰው ማለት ያሉት ዲጂታል ላይ ነው ያሉት፣ ዲጂታሉ ዓለም ላይ ነው አይደል? እንዴት ዲጂታል ላይ ቁጭ ብላችሁ digitalized ማድረግ ይከብዳችኋል ራሳችሁ? እንዴት በዘመናዊ ነገር ራሳችሁን መስራት ያቅታችኋል? ይህ እኮ በሽታ ነው አይደል? ወደድክም ጠላው ተጋታው ኢትዮጵያ እዚህ ደርሳለች። አለቃቸው ግብፅ ለ Security Council ደብዳቤ ያስገብታለች። ከምኔው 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 ነው ደግሞ ማለት አሁን ነው እ ምንድን ነው ለተዳረ ሙሽራ ማልቀስ? ቀጠናው ይበጠበጣል አለች ግብፅ። ቀጠናው ይበጠበጣል፣ ኢትዮጵያ የሰራችው ግድብ ቀጠናውን የሚበጠብጥ ነው አለች። እና ኦማር ጌሌ፣ ሪክ ማቻር፣ ሐሰን ሼህ መሐመድ የሚበጠብጣቸውን ግድብ ነው እንዲያ በፈገግታ ሊመርቁ የመጡት። ኧረ እባክሽ እጅ። ቀጠናውን እንደማይበጠብጥማ የቀጠናው ሰዎች እኮ ተገኙ። ቀጠናውን እንደማያተራምስማ እኮ ዊሊያም ሩቶ በአደባባይ መሰከሩት።
I congratulate the government and the people of the Federal Republic of Ethiopia on this historic achievement. The Grand Ethiopia Renaissance Dam is not only a feat of engineering ambition, it is also a bold affirmation of Africa's capacity to shape its own destiny, marshal its resources, and deliver transformative infrastructure in pursuit of prosperity.
If this was to achieve simply The provision of water and energy to the people of Ethiopia and surrounding countries, it would be a marvel of history, a marvel of engineering. When we toured the facility in the last few hours, I turned to my brother and I said, "This is the Adwa engineering feat."
ታሪካዊ የሆነ ቀን ነው። ዓለም በሙሉ ያስደነቀ ፕሮጀክት ነው።
ኢትዮጵያውያን ሲነኩ ለማድረግ እንደሚነሱ፣ ለመፈጸም እንደሚታትሩማ እነ ፔትሮ ሳሊኒ አንደበታቸውን ሞልተው ተናገሩ። አላያችኋቸውም እንዴ? ክብርተ ጠቅላይ ሚኒስትሯ ስትናገር አልሰማችሁ? ኢትዮጵያውያን በእጃቸው እድል ፈንታቸውን የሚወስኑ ህዝቦች ናቸው። ዘፈን አትቀይርም አንተ። እቺ ግብፅ የምትባል ሀገር ምንድን ነው? እኔ እኮ ሲጀመር እኔ ተቃዋሚዎቹ ምንድን ነው እላለሁ። ለካ ጄኔቲካቸው ከዛ ስለሚመዘዝ ነው። ጠያይም ግብፃውያኖች ዘፈን አትቀይርም፣ ቀጠናውን ስለሚያተራምስ ነው ትላለህ። ምኑ ነው ቀጠናው የሚያተራምሰው? ምንም እኮ ቀጠናውን ማተራመስ ምናምን የለም። ሲጀመር የኖረ ሙዚቃዋ ነው። አሁን አልሲሲ ኢትዮጵያ የህዳሴ ግድብን መርቃለች የሚል ጩኸት ስለሚነሳበት፣ ስለሚበረክትበት እዛው የውስጥ ፖለቲካውን ለማርገብ ነው እንዲህ አይነት ጫጫታ የሚያነሳው። እንግዲህ ከተመረቀ በኋላ እንዲህ ካለቀሱ ሳይመረቅ ያለቅሱ የነበሩትን አስቡት። ያንን ለቅሶ የቻለውን ሰውዬ ነው ምንም አላዋጣም የሚሉት። እኔ እኮ በጣም እኮ ምን አይነት እኮ መረገም እንደሆነ ይገርማል እኮ። አንዳንዶቹማ የህዳሴ ግድቡን እንትን የምትሉ ሰዎች፣ ደስተኛ የሆናችሁ ሰዎች ልብ ይስጣችሁ አሉን። ኢትዮጵያውያን የህዳሴ ግድቡ ሲመረቅ ደስ ስላላችሁ ልብ ይስጣችሁ ተብላችኋል። እሺ፣ አንድ ተቃዋሚ ነው ያላችሁ፣ ልብ ይስጣችሁ። የህዳሴ ግድብ ሲመረቅ ደስ ያላችሁ ኢትዮጵያውያን ልብ ይስጣችሁ ብሏቸዋል። ልብ ይስጣችሁ። እንግዲህ እንኳን ደስ አላችሁ ካሉ ፖለቲከኞች መካከል ጓደኞቻችሁ አሉበት። እነሱን ሂዱና ልብ ይስጣችሁ በሏቸው። የማንም ልበቢስ እየተነሳ በሀገራችን ጉዳይ ደስ ስላለ ልብ ይስጣችሁ ይለናል። አይ ዘመን! የማንም ልበቢስ ልብ ይስጣችሁ ይበለን። ልበቢስ ልብ ኖሮንማ ልባም ሆነንማ ለዚህ ደረስን። ልባሙ ሰው ከልባም የሀገሩ ዜጎች ጋር ለዚህ በቃ። እንደ እናንተ አይነት ስልብ ልበቢስ ግን በጌታው ምን እየፎከረ ሀገር ያተራምሳል። አሁንም አትነቁም፣ አሁንም አትደነግጡም። ማለት ለአብይ ያላቸው ጥላቻ ክፋቱ ክፋቱ ማለት የሀገር ጥቅም እንዳይታያቸው አድርጓቸዋል። በቃ ምንም ምንም በቃ exist አያደርጉም ማለት ርብስ መቼም እነኚህ ለሀገር አይጠቅሙም። ከግብፅ ራሱ አይሻሉም። አሁን ግብፅ የምታደርገው አንድ አይነት ነው፣ እንደነሱ የኖረ ሙዚቃ ነው። ቀጠናው ይበጠበጣል። ቀጠና ልትበጠብጥ ከሆነ ትናገር፣ ትንገረን። እሷ ልታተራምሰን ከሆነ ትንገረን ራሷ። የ Security Council፣ የጸጥታ council ሄዶ የጸጥታ council ውስጥ ምናምን እንትን እያሉ ከዛ ግን ቀጠናውን አተራምሰዋለሁ ማለት በራሱ ይጋጫል። ምንም ቀጠናውን መበጥበጥ የለም። እቺ ደግሞ ቀጠናው አተራምሳለች፣ የኖረች ማስፈራሪያቸው ናት። ያኔ ምንድነው ህወሓት ሰሜን ዕዝን ልትወጋ ስትል ስታስፈራራ ኧረ በህግ አምላክ ሲባል ህወሓት እንዳትነኳት፣ ህወሓትን ከተነካች ቀጠናው ይበጠበጣል ይሉ ነበር የግብፅ ልጆች። ያው አንድ ሰፈር ናቸው። እኔ እኮ ዝም ብሎ ያስፈራሩናል። እኔ እኮ ፈርዶብናል እኮ ዘንድሮ። ይዝቱብናል፣ ያስፈራሩናል፣ የማይሉን ነገር የለም። ኧረ ተውን። እየዛቱብንም እያስፈራሩንም ግን ድላችን ይመዘገባል። ዛቱብን፣ አስፈራሩን፣ ጎፈሉብንም ግን ኢትዮጵያ ከድሏ አልዘገየች፣ ከከፍታዋ አልወረደች፣ ከፍ እንዳለች ነው ያለችው። ከፍ እንዳለች። ዝቅታዋን የተመኙ፣ ውድቀቷን የተመኙ አላዩትም፣ ሊያዩትም አይችሉም፣ አያዩትም ዝንተ ዓለም። ምክንያቱም ዝንተ ዓለም ለኢትዮጵያ ውድቀት ያሉት ልጆች ዝንተ ዓለም ኢትዮጵያን ካሉ ልጆች ጋር ነው የተፋለሙት። እና ይሄ ግብፅንም ጩኸት ምናምን ምንም እንትን አይልም። እኔ ስለ ግድቡ decor እንነጋገር እያልኩ ነበረ። ጭራሽ አሁን ስለ ግድቡ decor ም የመነጋገር እድላችን ጠቧል እና በጣም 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 ደስ በሚል ሁኔታ ነው ለዚህ የበቃ ነው። ኢትዮጵያውያን እንኳን ደስ አላችሁ፣ እንኳን ደስ አለን። ግን እቺ እምባ ጉዳይ የሚሆንበት መንገድ በጣም ነው ደስ የሚለው። የድል እምባ ተትቶ የሀዘን እምባ እንዲገን የሚፈልግበት ዘመን ላይ ያለ ነው። ከማዘን ውጭ ምንም የምንለው ነገር የለንም። በዚህም አላችሁ በዛ ግን ኢትዮጵያችን ድሏን እያንጸባረቀች ከፍታዋን እያረጋገጠች እየቀጠለች ነው። በድጋሚ ይሄ የማይበርድ አይነት ደስታችንን ገና እናጣጥመዋለን። እንኳን ደስ አላችሁ፣ እንኳን ደስ አለን። እኛ ግን ሁሌም እንደምንለው እንደማይለወጥ አንድና ውድ ቃል፣ አዲስ ትውልድ፣ አዲስ ተስፋ፣ ሁሉም ጥሩ ይሆናል፣ ሁሉም በጎ ይሆናል። የኔና የእናንተ ሀገርም እንደ ልማዷ ታሸንፋለች፣ እንደ ልማዷ ድል ታደርጋለች። ፈጣሪ ኢትዮጵያና ሕዝቦቿን አብዝቶ ይባርክ፣ አብዝቶ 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 ይባርክ። ዮሐንስ ኮርነር like፣ share፣ subscribe ማድረግ እንዳይረሳ። ውድ ዮሐንስ ኮርነር ቤተሰቦች ቸር ቆዩን። የነገ ሰው ይበለን። Cheers.